ጸጋ ሰላም በያላችሁበት ስፍራ ይብዛላችሁ። የጌታ ቤተሰቦች እንደምን ከረማችሁ? ከ Voice of Miracle International ቤተ ክርስቲያን Prophet ሳሙኤል ጉዲና ከዚህ ከአዲስ አበባ ኢትዮጵያ እንደምን አላችሁ? ዛሬ አስደናቂ የሆነ ቃል ይዤ ወደ እናንተ መጥቻለሁ። እንዴት የእግዚአብሔር ድምፅ መለየት እንችላለን በሚል የእግዚአብሔርን ድምፅ እንዴት ብዙ ሰዎች ይህንን ጥያቄ ይጠይቃሉ። እንዴት የእግዚአብሔርን ድምፅ መለየት እችላለሁ? በምን አይነት አግባብ፣ በምን አይነት አቅጣጫ የምሰማው የማየው ራእይ የማዳምጠው ነገር እንዴት የእግዚአብሔር መሆኑን እርግጠኛ ሆኜ መናገር እችላለሁ የሚሉ ሰዎች አሉ። በዚህ ጉዳይ ላይ ለጥቂት ደቂቃዎች እንቆያለን። በዚህ ትምህርት ውስጥ ደግሞ እግዚአብሔር ብዙዎቻችሁን እይታችሁን እንደሚቀይር አምናለሁ። እግዚአብሔር ድንቅ ነገር ያደርጋል። ኢየሱስ ጌታ ነው። ጥቂት ደቂቃዎችን ከኔ ጋር አብረን እንጸልይና ወደ ቃሉ እንሄዳለን። ቅዱስና የተፈራ አባት እግዚአብሔር ሆይ፣ በዚህ ሰዓት ደግሞ እንዲህ ባማረ ሁኔታ ሰብስበህን ባሉበት ስፍራ ይህንም ቪዲዮ እየተመለከቱ ያሉ ወንድና ሴት ልጆች ከማያልቅ በረከት ዛሬ ስለምትጎበኛቸው፣ ስለምታስባቸው፣ ጭንቀታቸውን ከላያቸው ላይ ስለምታነሳ መንፈስ ቅዱስ ሆይ ጌታ ኢየሱስ ክርስቶስም በመካከላችን በኃይል ስለምታከብረው አመሰግናለሁ። ዛሬ ጸልያለሁ። የምንማማረው ቃል እግዚአብሔር ሆይ የምንሰማው ቃል በልባችን ላይ በኢየሱስም ገብቶ እግዚአብሔር መፍትሄ እንዲሆነን ዛሬ ጸልያለሁ። ድምፅን የምንለይበትን ጸጋን ዛሬ እንድትሰጠን ጸልያለሁ። ስለ ሁሉ ስም ይባረክ በጌታ በናዝሬቱ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ እንደጀመርኩት የእግዚአብሔርን ድምፅ እንዴት መለየት እንችላለን? ወይንም የእግዚአብሔር ድምፅ እንዴት መረዳት እንችላለን? በዚህ ዘመን ብዙ አይነት ድምፆች ይሰማሉ። ብዙ አይነት ድምፆች በብዙ angle ይታያሉ። የሁኔታ ድምፅ አለ፣ የሚዲያ ድምፅ አለ፣ የወረኛ ድምፅ አለ፣ የአጋንንት ድምፅ አለ፣ እንዲሁም የስጋ ድምፅ አለ። ከዚህም ቀጥሎ ደግሞ የሁሉ በላይ የሆነ ድምፅ እግዚአብሔር ድምፅ ደግሞ አለ። ከነዚህ ሁሉ የእግዚአብሔርን ድምፅ ከሁኔታው ድምፅ እንዴት ነው የምንለየው? የምናያቸው ራእዮች እንዴት ነው ከእግዚአብሔር አየን የምንለው? ወይንም እንዴት ነው ወደ እግዚአብሔር መቅረብ የምንችለው? ዛሬ በእንደዚህ ጉዳይ ላይ ለጥቂት ደቂቃዎች የምንነጋገር ይሆናል። ያነሳሁላችሁ ይህ ጥያቄ በብዙ ሰዎች የሚጠየቅ ጥያቄ ነው። መጽሐፍ ቅዱሳችን ላይ ሳሙኤል ምዕራፍ 3 ከቁጥር 1 እስከ 10 ያለውን ማንበብ ትችላላችሁ። አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 እስከ 10 ያለውን በዚህ ስፍራ ላይ ሳሙኤል ገና ብላቴና እያለ የእግዚአብሔር ድምፅ ምን እንደሆነ በማያውቅበት ሰዓት የእግዚአብሔርን ድምፅ ይፈልግ ነበረ። የእግዚአብሔር ድምፅ ወደ ሳሙኤል ይመጣ ነበረ። ነገር ግን ሳሙኤል የእግዚአብሔር ድምፅ መሆኑን አያውቅም ነበረ። ቃሉን እንዲህ አነበዋለሁ። ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ ይልና በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበረ። በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምሮ ነበረ። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራ። እርሱም እነሆኝ አለ። ወደ ኤሊም ሮጠ፣ እነሆኝ የጠራኸኝ አለው። እርሱም አልጠራሁም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔር ደግሞ ሳሙኤልን ሳሙኤል ሆይ ብሎ ጠራ። ሳሙኤልም ተኝቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለው። እርሱም ልጄ ሆይ አልጠራሁም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔር አላወቀም ነበር ይላል። ሳሙኤል ገና ስለ እግዚአብሔር ምንነት በቤተ መቅደስ አለ፣ በቤተ መቅደስ ያገለግላል። ብላቴና ነው። ከታቦት ስር አይጠፋም፣ ከቤተ መቅደስ ስር አይጠፋም፣ ከኤሊ ከካህኑ ስር አይጠፋም። ነገር ግን የእግዚአብሔር ድምፅ ምን እንደሆነ መለየት አቅቶታል። ያን ጊዜ እግዚአብሔር ሳሙኤልን በብላቴንነቱ ሲጠራው ኤሊ እንደለመደ የጠራ መስሎት እነሆኝ ይኸው ብላቴናው ባሪያ አለው ብሎ ሲመልስለት ኤሊ እኔ አልጠራውም ሂድና ተኛ ይለው ነበረ። ደግሞ ሲተኛ አሁንም ያ ድምፅ ወደ ሳሙኤል በድጋሚ ይመላለስ ይመጣ ነበረ። ሄዶ ኤሊን በሚጠይቅበት ሰዓት ላይ ኤሊ እኔ አልጠራሁም ይለው ነበረ።
በሚገርም ሁኔታ በዚህ ቁጥር 7 ጀምሬ ላንብብላችሁ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበረ ይልና የእግዚአብሔር ቃል ገና አልተገለጠለትም ነበረ። The first time ነው። የመጀመሪያ experience ኡ ነው። የሰው ድምፅና የእግዚአብሔርን ድምፅ እንኳን ሳሙኤል መለየት ያልቻለበት ጊዜ ነበረ። የኤሊ ድምፅና የእግዚአብሔርን ድምፅ እንኳን ምን አይነት ድምፅ እንደሆነ ሳሙኤል ለመለየት የተቸገረበት ምዕራፍ ላይ ነበረ። ብዙዎቻችሁ ዛሬም የሁኔታን ድምፅን ከእግዚአብሔር ድምፅ ለመለየት የተቸገራችሁ፣ ከሟርተኛ ድምፅ የእግዚአብሔርን ድምፅ ለመለየት የተቸገራችሁ፣ የፖለቲካን ድምፅን ከእግዚአብሔር ድምፅ ለመለየት የተቸገራችሁ ብዙዎቻችሁ አላችሁ። ዛሬ እግዚአብሔር እንደዚህ ያደርጋል። ጆሮአችሁን፣ መንፈሳዊ እይታችሁን፣ መንፈሳዊ ጆሮአችሁን እግዚአብሔር ዛሬ ይከፍተዋል። ሃሌሉያ። ቁጥር 8 እንደዚህ ይላል፣ እግዚአብሔር ሳሙኤልን እንደገና ሶስተኛ ጊዜ ጠራው ይልና እርሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኝ አለው። ኤሊም እግዚአብሔር ብላቴናውን እንደጠራ አስተዋለ ይላል። አያችሁ፣ ብላቴናው አላስተዋለም ነበረ። ብላቴናው አልተረዳም ነበረ። ብላቴናው ግራ ገብቶት ነበረ። አሁን ግን ማስተዋል ለኤሊ እግዚአብሔር ሲሰጠው እንዲህ አለ ኤሊ። ኤሊም ሳሙኤልን ሂደህ ተኛ፣ ቢጠራም አቤት ባሪያህ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔር መጥቶ ቆመ። እንደ ቀድሞም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤል ባሪያህ ይሰማል ተናገር አለ። እግዚአብሔር እንግዲህ ከዛ በኋላ የተናገረውን እናያለን። የእግዚአብሔርን ድምፅ በኤሊ እርዳታ ሳሙኤል እንደተረዳ እናያለን። እግዚአብሔር እየጠራ እንደነበረ እናያለን። ኢየሱስ ጌታ ነው። የእግዚአብሔር ድምፅ ወደ ሰው ልጅ የሚመጣው ለምን ጉዳይ ነው? የእግዚአብሔር ድምፅ ከሟርተኛ ከአጋንንት የሚለየው በምንድን ነው? አንደኛ የእግዚአብሔር ድምፅ የሚመጣው ለማጽናናት ነው። የእግዚአብሔር ድምፅ የሚመጣው ለማበረታታት ነው። በመጽሐፍ ቅዱሳችን ላይ በብዙ ክፍሎች በብዙ ቦታዎች ላይ እንዲህ ብሎ ተጽፏል። ከ360 በላይ አትፍራ፣ እኔ ከአንተ ጋር ነኝ። የሚያበረታቱ፣ የሚያራምዱ፣ የሚያስኬዱ፣ የወደቀውን ቀና የሚያደርግ። አያችሁ፣ ያን ጊዜ የእግዚአብሔር ድምፅ መሆኑን ትረዳላችሁ። የእግዚአብሔር ድምፅ አንደኛ ለመገንባት፣ አንደኛ የማይሆነውን ለማንሳት፣ ያልተገነባውን እንደገና በግንባታ building ለማድረግ፣ የወደቀውን ቀና ብለህ እንድትሄድ የሚያደርግ የእግዚአብሔር ድምፅ ነው። ኢየሱስ ጌታ ነው። እሱ ብቻ አይደለም። መሳፍንት ምዕራፍ 6 ላይ ከቁጥር 17 እስከ 22 ያለው ጌዲዮንን ማየት ትችላላችሁ። ጌዲዮን እግዚአብሔር በመልአኩ በኩል መጥቶ ጌዲዮንን አንተ ጽኑ ኃያል ሰው ብሎ ሲያበረታው፣ አንተ እውነት ከእግዚአብሔር መሆን እንዴት አውቃለሁ ብሎ አንድ ምልክት ብቻ አልጠየቀውም። ወደ ሶስት አይነት ምልክቶችን ጌዲዮን ከዛ መልአክ ከእግዚአብሔር ጠየቀ፣ ከእግዚአብሔር መሆኑን ለመለየት። አያችሁ፣ አንዳንድ ጊዜ የቆምንበት ቦታ ያለንበት ስፍራ የእግዚአብሔርን ድምፅ እንዳንለይ ሊያደርገን ይችላል። ጌዲዮን የእግዚአብሔርን ድምፅ ለመለየት ከመፈለጉ የተነሳ ብዙ ዘመኑን እየሰማ የነበረ ድምፅ የእግዚአብሔር ድምፅ ሳይሆን የጠላቶቹ ድምፅ ነበረ። የጠላቶቹን ድምፅ እየሰማ ነበረ። ከዛ የተነሳ ጌዲዮን መልአኩ መጥቶ አንተ ጽኑ ኃያል ሰው ብሎ ሲጠራው ለመቀበል እንኳን ፈቃደኛ ጌዲዮን አልነበረም። አንተ በውኑ ከእግዚአብሔር ተልከህ ከሆነ እያለ ፈተናዎችን አስቀመጠ። አያችሁ፣ ጌዲዮን ያንን ፈተና ለዛ መልአክ ሲያቀርብለት ወዶ አይደለም። ሚዲያውያን፣ አማሌቃውያን ብዙ ዓመታታቸው ብዙ ዘመን የእስራኤል ልጆችን ሲጨቁኑ 7 ዓመታትን የመከራ የፍዳ ዓመት ስላየ ከዓመት ዓመት የለቅሶ የሮሮ የዘሩትን ሁሉ ሚዳውያን፣ አማሌቃውያን የሩቅ ሰዎች እየመጡ እንደ አንበጣ እየወረሯቸው ንብረታቸውን ይበትኑ ነበር ይላል። ያን ጊዜ በሱ ዙሪያ የሚሰማው ጩኸት ድምፅ ሁሉ ከጠላት እንደሆነ ብቻ ነው እሱ የሚረዳው። መልአኩ መጥቶ አንተ ጽኑ ኃያል ሰው ሲል አንተ ከሆንክስ ብሎ ምልክትን ሲጠይቅ ሲጠራጠር የእግዚአብሔር ድምፅን ወደ ውስጥ፣ ምክንያቱም እስከ ዛሬ የሚያበረታ ድምፅ መጥቶለት አያውቅም። አንተ ጽኑ ነህ ያለው ሰው መጥቶ አያውቅም። ምክንያቱም ፈሪ እንደሆነ ነው በወይን መጭመቂያ ውስጥ ነው እህል የሚወቃ፣ ፈሪ እንደሆነ ነው የሚነገርለት። እግዚአብሔር መጥቶ ግን አንተ ጽኑ ኃያል ሰው አለው። ስለዚህ የእግዚአብሔር ድምፅ አንደኛ የምትለዩበት ሲያበረታ፣ የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው። አስቀድሞ የእግዚአብሔር ድምፅ ልብህን ነው የሚነካ። የእግዚአብሔር ድምፅ ካለበት ከወደክበት ሜምፊቦስቴ ማየት ትችላላችሁ። ተስፋ ከሌለበት ስፍራ ላይ በዳዊት በኩል እግዚአብሔር ስለ ዮናታን ቸርነት አደርግለት ዘንድ ብሎ ዳዊት ሲነሳ ለሜምፊቦስቴ እግዚአብሔር ቸርነትን ሲያደርግለት ድምፅ ነው ወደ ሜምፊቦስቴ ሄደ። ድምፅ ከሄደ በኋላ ከዛ ከአመድነት ያስነሳው። ዛሬ እናገራለሁ፣ በሁኔታ የተዋጣችሁ የተለያየ ድምፆች መጥቶ በጆሮአችሁ ሹክ የሚሉባችሁ ዛሬ እግዚአብሔር ድምፅ ለመስማት አንድ ሁለት ብዬ እነግራችኋለሁ። አንደኛ ከእግዚአብሔር ቃል ጋር መታረቅ፣ ከእግዚአብሔር ጋር መቀራረብ፣ ከእግዚአብሔር ጋር ወዳጅ መሆን፣ ቃሉን ዕለት ዕለት መመገብ፣ ቃሉን የሚያነብ። የእግዚአብሔርን ቃል እንዴት ነው የምትለየው? እንደ ቃሉ ስትኖር፣ እንደ ቃሉ በቃሉ ውስጥ ስትገኝ የእግዚአብሔርን ድምፅ መለየት ትችላለህ። ቃሉ ውስጥ ያለው የእግዚአብሔር ድምፅ ስለሆነ ከዛ ውጭ እግዚአብሔር ሌላ ድምፅ የለውም። ቃሌ ከሚያልፍ አለ ሰማይና ምድር ቢያልፍ ይቀላል። ስለዚህ አንደኛ የእግዚአብሔር ድምፅ ለመለየት አካባቢ መለየት መቻል አለበት። የቆማችሁበት አካባቢ፣ ያላችሁበት ስፍራ ብዙ ውከት፣ ብዙ ርብሻ፣ ብዙ ፍርሃት፣ ብዙ ሐዘን፣ ብዙ ለቅሶ የሚሰማበት ሊሆን ይችላል። ከዛ አካባቢ ወጥተህ ወደ እግዚአብሔር ጉያ ፈቀቅ ስትል፣ ወደ እግዚአብሔር ስትቀርብ እግዚአብሔር እንዲህ ያደርጋል፣ ድምፁን ያሰማል። ሁለተኛ የእግዚአብሔር ድምፅ የምንለይበት በጸሎት ነው፣ ህብረት በማድረግ ነው። ዘወትር ከእግዚአብሔር ጋር በመሆን፣ የእግዚአብሔርን ፊት በመፈለግ። አያችሁ፣ አንድ የባንክ ሰራተኛ ገና ወደ ቅጥር ሲገባ፣ ሲቀጠር forged ኡን የብር ኖትና original ኡን እንዲለይ ብዙ ስልጠናዎች ይሰጡታል፣ ብዙ ሙከራዎች ይሰጡታል። ያንን ሁል ጊዜ ከብር ጋር ከመዋሉ የተነሳ፣ ከብር ጋር ሁል ጊዜ intimacy፣ ከብር ጋር attachment፣ fellowship ከማድረጉ የተነሳ በቀላሉ forged ኡን ከ original ኡ መለየት ይችላል። ከእግዚአብሔር ጋር ህብረት ስታደርጉ፣ ከእግዚአብሔር ጋር ሁሌ ስትፈልጉ፣ ለሰውነታችሁ ው መብል እንደሚያስፈልግ ለመንፈሳዊ ህይወታችሁም ጸሎትና ቃል ወሳኝ ነው። ሁለተኛ በጸሎት ወደ እግዚአብሔር መቅረብ። ያን ጊዜ fake የሆነውን ድምፅ፣ ከአጋንንት የሆነውን ድምፅ መለየት ትጀምራላችሁ። ትክክለኛውን የእግዚአብሔር ድምፅ ከአጋንንት select አድርጋችሁ ማውጣት መለየት ትችላላችሁ። ኢየሱስ ጌታ ነው። ጌዲዮንን መሳፍንቱ መጽሐፍ ላይ ስታዩት አንዴ ብቻ አይደለም ሳሙኤል እንደተቸገረ ለመለየት እሱም ተቸግሮ ስለነበረ በብዙ ይጠይቀው ነበረ። ሶስት ጊዜ እስኪያጣራ ድረስ አንተ ከሆንክስ አያችሁ፣ እግዚአብሔር ድምፅ ለመስማት ሁለቱ በተለያየ ኤጆች ላይ ነው ያሉት። ሳሙኤል ገና የ teenager የእድሜዎቹ መጀመሪያ፣ ጌዲዮን ደግሞ እድሜው ከፍ ያለ፣ ሁለቱም ግን የእግዚአብሔር ድምፅ መለየት ያልቻሉበት ጊዜ ነበረ። የእግዚአብሔርን ድምፅ ለመለየት መጽሐፍ ቅዱስን ማንበብ፣ ቃሉን ማንበብ፣ የእግዚአብሔርን ቃል ማሰላሰል፣ ማገናዘብ፣ ማጥናት፣ መመርመር። የእግዚአብሔር ሰው በፍጹም ለበጎ ስራ ሁሉ የተዘጋጀው የበጎ መጽሐፍትን ከመንፈስ መንፈስ ያለበትን ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማጽናት በቅድስና ላለው ምክር ደግሞ ይጠቅማል። መጽሐፍቶችን ሁለተኛ ጢሞቴዎስ 3 16 እስከ 17 ላይ እንደተገለጸው ለመንፈሳዊ ሕይወታችሁ የሚበጀውን ቃል ጋር intimacy በመፍጠር። አንደኛ ትልቁ ነገር የእግዚአብሔር ድምፅ ለመለየት የእግዚአብሔር መሆን ይቀድማል። የእግዚአብሔርን ድምፅ ለመስማት የእግዚአብሔር ልንሆን ይገባል። ብዙ ሰዎች የእግዚአብሔር ድምፅ መስማት እንፈልጋለን፣ ግን የእግዚአብሔር አይደለንም። የእግዚአብሔርን ድምፅ መቀበል እንፈልጋለን፣ ግን ከእግዚአብሔር ጋር ህብረት የለንም። ዛሬ እንደዚህ ነው መሆን ያለበት። የእግዚአብሔር ድምፅ ለመስማት የእግዚአብሔር መሆን አለባችሁ። አያችሁ፣ በዚህ ምድር ላይ የተፈጠሩ ሰዎች ሁሉ እንስሳም ዘር አላቸው እያንዳንዱ። እኔ የአባቴን ድምፅ መለየት እችላለሁ። ምክንያቱም ከአባቴ ስለተጠጋው፣ ከአባቴ ስለተወለድኩ፣ ከልጅነት ጀምሮ አብሬ ስላለሁት ከሩቁ እንኳን ሲጣራ የአባቴን ድምፅ መለየት እችላለሁ። የእግዚአብሔርን ድምፅ ለመስማት የእግዚአብሔር ልንሆን ይገባል። ሶስተኛ የእግዚአብሔር ልንሆን ይገባል። ኢየሱስ የተናገረው ዮሐንስ ወንጌል 10 ላይ ታውቃላችሁ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። በጎቼ አለ ምኔን? ድምፄን ይሰማሉ። ድምፄን ምን ይላሉ? ይሰማሉ። እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። የእግዚአብሔር ስትሆን አንደኛ የእግዚአብሔርን ድምፅ ትሰማለህ፣ ሁለተኛ መስማት ብቻ ሳይሆን ትከተለዋለህ። የእግዚአብሔር ድምፅ ለመስማት ሶስት ነገሮችን አንስቻለሁ። አንደኛ ከእግዚአብሔር ቃል ጋር ህብረት መፍጠር፣ የእግዚአብሔርን ቃል ማንበብ፣ ከእግዚአብሔር ጋር fellowship ማድረግ። ሁለተኛ በጸሎት ህብረት ማድረግ፣ ሁል ጊዜ ለመንፈሳዊ ማንነታችን መጸለይ፣ ከእግዚአብሔር ጋር ህብረት ስናደርግ የእግዚአብሔር ድምፅ እንለያለን። ሶስተኛ የእግዚአብሔር ወገን፣ ድምፁን ለመስማት የእግዚአብሔር ወገን፣ የእግዚአብሔር ንብረት፣ የእግዚአብሔር ልንሆን ይገባል። እግዚአብሔርን ድምፅ የምትሰሙበት ቀን ዛሬ ይሆንላችኋል። ብዙ ሰዎች ራእይን ታያላችሁ፣ ግን ራእዩ ከእግዚአብሔር ይሁን ከስጋ ይሁን ከየት ይሁን እንደሚመጣ አታውቁም። ከእግዚአብሔር የሚመጣ ድምፆች ሁሉ ለማበረታታት፣ ለማጽናት፣ ለማቆም ዳግም እንደ ቃሉ ነው እግዚአብሔር የሚናገረው። ከወደቃችሁበት ካዘናችሁበት uplift ሊያደርጋችሁ፣ ሊያወጣችሁ፣ ሊያነሳችሁ ይመጣል። ዛሬ በዚህ ቃል በኢየሱስም እባርካችኋለሁ። የእግዚአብሔር ወገን የምትሆኑበት፣ የእግዚአብሔር ድምፅ የምትሰሙበት ጊዜ ሆነላችሁ። የእግዚአብሔርን ድምፅ የምትለዩበት ዘመን ሆነላችሁ። የእግዚአብሔርን ድምፅ የምትረዱበት፣ የእግዚአብሔርን ድምፅ መረዳት ይሆንላችሁ። የእግዚአብሔርን አጀንዳ ማወቅ ይሆንላችኋል። የአባታችሁን ድምፅ፣ በጎቼ ድምፄን ይሰማሉ እንደሚል የእግዚአብሔር ድምፅ ሁለተኛ ልብን ይሞላል። የእግዚአብሔር ድምፅ ሲመጣ የእግዚአብሔር በመንፈሳችሁ ላይ ይናገራል። Follow up ማድረግ ትጀምራላችሁ። ቀናችሁን ያማረ ያደርጋል። ካዘናችሁበት ካዘን ውድቀት ያወጣችኋል። ዛሬ በዚህ ቃል መሰረት እጸልይላችኋለሁ። በጌታዬ በመድኃኒቴ በኢየሱስ ስም በየትኛውም ሁኔታ ውስጥ ያላችሁ፣ የእግዚአብሔር ድምፅ መስማት ያቃታችሁ፣ ከሁኔታም የእግዚአብሔርን ድምፅ መለየት ያቃታችሁ፣ የእግዚአብሔርን ድምፅ እየተጠማችሁ እየፈለጋችሁ ነገር ግን የእግዚአብሔር ድምፅ ለመስማት የከበዳችሁ፣ ዛሬ ለእናንተ በኢየሱስ ስም አውጃለሁ። የአባታችሁን ድምፅ የምትሰሙበት መንፈሳዊ ጆሮቻችሁ ይከፈት። መንፈሳዊ አይኖቻችሁ ይከፈት። በጌታ በኢየሱስ ስም የአባታችሁን ድምፅ የውዴ ቃል ተራሮቹን እየዘለለ ይመጣልና በኢየሱስ ስም ዛሬ እናገራለሁ። ወደ ልባችሁ የእግዚአብሔር ቃል እየዘለለ ይግባ። ወደ እናንተ የእግዚአብሔር ድምፅ እየዘለለ እንዲመጣ ዛሬ ጸልያለሁ። ደጆች ይከፈቱ፣ ደጆች ይከፈቱላችሁ። ድምፆችን የምትሰሙበት ጆሮአችሁ ይከፈት። የጠላት አሁን ያወራሁት የእግዚአብሔር ድምፅ አንደኛ ለማጽናት፣ ለመገንባት፣ ለማቆም፣ ለመስራት፣ የተበላሸውን ዳግም አስውቦ እንደ ቀድሞ ከመጀመሪያ ቤት ክብር ይልቅ የሁለተኛ ቤት ክብር ይበልጣል ይላል። ለመስራት ነው። የጠላት ድምፅስ እንዴት ነው የሚለየው? የጠላት ድምፅ አንደኛ ሐሳብ ይከታል። ብዙዎቻችሁ በዚህ ሰዓት እንኳን ብዙ ሐሳብ ወደ የአእምሮቻችሁ እየተመላለሰ ነው ያለ። ነገ ምን ትሆናለህ? አሁን ይህ ብር ሲያልቅ እንዴት ታደርጋለህ? በኪስ ያለው ትንሽ ነገር ነው። ምንድን ነው የምትሰራው? ምን ይውጣሃል? ቤተሰብ አይወድም፣ ጓደኞች አይፈልጉም፣ ስራ ቦታ ላይ ምቹ አይደለም እያለ ብዙ ሐሳቦችን፣ የተደረገላችሁ ሙላት ሳይሆን የጎደላችሁን ነገር ብቻ ነው የሚሰብካችሁ። የጠላት ድምፅ ፍርሃት ፍርሃትን ብቻ፣ ውድቀት ውድቀትን ብቻ፣ ኪሳራውን ብቻ ነው የሚሰብካችሁ። አንዳች የሚያበረታችሁ ነገር አያመጣም። የጠላት ድምፅ በስጋት እንድትኖሩ፣ በፍርሃት እንድትኖሩ፣ በሽብር እንድትኖሩ፣ ስኬት እንዳይኖራችሁ መጥቶ የአእምሯችሁ ይሰብካል፣ ይናገራል። የዲያብሎስ ትርጉም ዲያ ማለት ሀሳብ ነው። ዲሞስ መክተት ነው። በሰው አእምሮ ላይ ክፍተትን፣ ባዶነትን፣ አልችልም የሚለውን መክተት ነው። ዛሬ እግዚአብሔር እንደዚህ ያደርጋል። ወደየአእምሮቻችሁ የጠላት ድምፅ እየገባ አልቆልሃል፣ አልቆልሻል፣ አክትሞልሻል እያለ የሰበካችሁ፣ ከሚዲያ የምትሰሙት ድምፅ፣ ከሁኔታ የምትሰሙት ድምፅ፣ ከወረኛ የምትሰሙት ድምፅ፣ ከሟርተኛ የምትሰሙት ድምፅ እግዚአብሔር ከዚህ ሰዓት ጀምሮ ከውስጣችሁ አለቅልቆ ያወጣዋል። እግዚአብሔር ድንቅን ነገር በሕይወታችሁ ላይ ዛሬ ማድረግ ጀመረ። ታምራታዊ ጉብኝት ዛሬ ሆነላችሁ በኢየሱስ ስም። ይህ ትምህርት በብዙ እንደጠቀማችሁ አምናለሁ። እግዚአብሔር ድምፅ ለመስማት ከእግዚአብሔር ቃል ጋር በጸሎት፣ የእግዚአብሔርን ቃል ጥናት በማድረግ፣ የእግዚአብሔር ወገን መሆን፣ ከእግዚአብሔር ጋር ህብረት ማድረግ ያስፈልጋል። ስለዚህ ስፍራችሁን ዛሬ እንድትለውጡ እፈልጋለሁ። ስፍራችሁን ዛሬ እንድትቀይሩ እፈልጋለሁ። አንዳንድ ሰው ለቅሶ የሞላበት መንደር ሆኖ ደስታን የሚመኝ ሰዎች አሉ። ሳቅን የሚፈልጉ፣ ኪሳራ የሞላበት መንደር ሆኖ በረከትን የሚጠሙ ሰዎች አሉ። እግዚአብሔር ቦታውን ቀይር፣ በረከት ወዳለበት ወደ ቃሉ፣ ወደ ጸሎቱ፣ ወደ ህብረቱ ፈቀቅ በል። እግዚአብሔር ያኔ ድምፁን ያሰማል። በጎቼ ድምፄን ይሰማሉ እንዳለ እንደነ ሳሙኤል ግራ እንዳትጋቡ፣ እንደ ጌዲዮን ግራ እንዳትጋቡ፣ እግዚአብሔር እየተናገራችሁ ከእግዚአብሔር አይደለም ብላችሁ እንዳትተላለፉ። አብርሃም ታውቃላችሁ አይደለ? እግዚአብሔር ሲናገረው ልጅን ሰዋልኝ አለ።